በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት ወዘወሀበነ እሞ መርስሖት ሙስና። ወላዲተ አምላክ እመብርሃንን ተስፋ ድህነት መድኃኒት አምባ መጸጊያ አድርጎ የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ ዘላለም ሥላሴ ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ መድኃኔ ዓለም የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ እግዝእትነ ማርያም ማምላክ ድንግል ወላዲተ አምላክ እናቱ ቅዱስ ዕፀ መስቀል ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ የናግራን ሰማዕታት የአባታችን ኢየሱስ ሞዓ የታላቁ ጻድቅ የአቡነ ሀብተ ማርያም የሌሎችም ቅዱሳን ዓመታዊ በዓል ነው። ደገኛ ትልቅ በዓል ነው። ትናንትም የቅዱስ መርቆሪዎስን ዓመታዊ የምስክርነት በዓል አክብረናል። ዛሬ ዕለት ገጥሟችኋልና ከዛሬ አበይት በዓላት መካከል አንዱን ነጥለን እንመለከታለን። ጊዜ ካለን ሌሎቹንም እናክላለን። ራሱ የትምህርታችን ርዕሰ ጉዳይ የሚሆነው ገድለ አቡነ ሀብተ ማርያም የሚል ነው፣ ወይም ከአቡነ ሀብተ ማርያም ሕይወት መማር ነው። አስቤ የነበረ መጽሐፉን እንዳለ አምጥቼ ገድላቸውን ማንበብ ነበር፣ ግን በጣም ያስመሸናል፣ አንዘልቀውም። እንኳን እሱን በቃላችን እንኳ የምንተርከውን እንጃ ሰዓት መብቃቱን እርግጠኛ አልሆንም። ከጻድቁ አባታችን ከአቡነ ሀብተ ማርያም ጣዕመ ዜና ጣዕመ ሕይወት ተካፍለን ከሕይወታቸው መማርን ተምረን መባረክም ተባርከን ነው ዛሬ ትምህርታችን የምንጨርሰው ማለት ነው። በሚቀድም ግን ሁለት መሰረታዊ ነገሮችን መናገር እፈልጋለሁ። አንደኛ እዚህ ስንክሳር ላይ አሁን የሰማችሁት የቅዱስ ያዕቆብ ዘግሙድ ዜና ሕይወት ሲነሳ ኢትዮጵያ ውስጥ ገዳም እንዳለው ይታወቃል። የቅዱስ ያዕቆብ ዘግሙድ አሁን እንዲያውም የአቡነ ስነ ኢየሱስ ማን ያመጣው እምነቱን? አንተን ያመጣው። ነገ ዓመታዊ በዓሉ ነው የገዳሙ። ከሄድክ ላይ ቀር አክብረ መምጣት ትችል ነበረ። ያው ስራ አስቸኩሎ ካልሆነ በቀር። ያዕቆብ ዘግሙድ ማለት እዚህ ታች አርማጭሆ ከሳንጃ የ3 ሰዓት የእግር መንገድ ሄዳችሁ የምታገኙት ቦታ ነው። ገዳሙ የሚታወቀው ስነ ኢየሱስ በሚል ነው ሰው የሚያውቀው። ግን የቅዱስ ያዕቆብ ዘግሙድ የታላቁ የፋርስ የአሁኗ ኢራን ሰማዕት ነው። ምናልባት መቼም መጽሐፍ ሲነበብ ምን ያህሎቻችን እህ ብለን እንደምናዳምጥ አላቅም። ታላቁ ቅዱስ መጽሐፍ ላይ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። አይታችሁ ከሆነ ኋላ ለሰማዕትነት ክብር በቃ። እናቱና እህቱ ሚስቱ ሶስት ሴቶች በሰሩት ስራ እንጂ መጀመሪያ ላይ ቅዱስ ያዕቆብ ዘግሙድ ከአረማዊ ንጉስ ጋር በነበረው ፍቅርና አጓጉል ቅርርብ ምክንያት ሃይማኖቱን ከመካድ ፀሐይን ከማምለክ ደርሶ ነበረ እና ሴቶቹ ምን አሉት? እፎ ተሎከ ጠባይአ ፍጡራን፣ እንዴት ፍጡራንን ተከተልክ? እኒህም አራት ናቸው፣ ፀሐይ፣ ጨረቃ፣ ከዋክብት፣ እሳት። አራቱም ብርሃን አላቸው። ብርሃናቸው ግን ከእግዚአብሔር ብርሃን አንጻር ኢምንት ነው፣ ዜሮ ነው፣ ባዶ ነው። እና እንዴት ከዛሬ ጀምሮ ሁለት አማራጭ ነው ያለ፣ ወይ ወደ ክርስቶስ ትመለሳለህ፣ ካልሆነ ከኛ ጋር ዝምድና የለም። ምክንያቱም መንፈሳዊ ዝምድና ሲቆረጥ ስጋዊም ይቆረጣል። ታስታውሱ ከሆነ በዚህ መንደር በዚህ ታች አሁን ባለፈው ቅማንት አማራ እያለ ህዝቡን ሲያፋጅ የነበረውና አሁን ጠፋ የተባለው በጣም የተረገመ ክፉ ሰው እዚህ አካባቢ ነበረ። ጴንጤ ነው። ቤተ ክርስቲያንን ቅማንት አማራ በሚል ባለፈው ግጭት ሲደርስ ምናልባትም እኔ ጠረጥራለሁ ጴንጤ ስለሆነ ምናልባትም ቤተ ክርስቲያን ላይ ጉዳት እንዲደርስ መጀመሪያ ላይ ከቤታቸው አንድ ልጅ ጴንጤ ሆነ። ወይ አስተምራችሁ እንዲመለስ አድርጉት፣ ካልሆነ ደግሞ እርምጃ ውሰዱ ተብሎ ሲባሉ የለም ብለዋል። አንዱ አንዱን ሲስበው አንዱ አንዱን ሲስበው ይገርማችኋል፣ 8 ልጅ ነው መሰል ያለው፣ 8 ሁሉ ጴንጤ ሆኑ። በሱ አላበቃም። አባትየው ጴንጤ ሆነ፣ እናቲቱ ተደገመች፣ ሙሉ ቤተሰብ ጴንጤ ሆነ። በዛ አላበቃም። እንደገና የአክስት ያጎት ልጆችን መበከል ጀመሩ። ከዛ ጠርተው ወስደውን ነበረ። ነገር ካለቀ በኋላ ነው ግን የተጠራ ነው። ሁሉ ነገር ከተበላሸ በኋላ። የሚገርማችሁ ሰውየው ሰንበቴ ይጠጣ ነበር። በአታ ሰንበቴው ሰዎች እንኳን ሊያስወጡት አልፈለጉም። ጴንጤ ሆኖ ግን ለምን እንደሆነ ታውቃላችሁ አይደል? መቼም የዘንድሮ ሰንበቴ እውነት ጽድቅ ፍለጋ አይደለም። የዘንድሮ ሰንበቴ እንደ እድር መዋጮ ፍለጋ ነው። በጣም ነው የማዝነው። የዘንድሮ ሰንበቴ ድርሳነ ሰንበት እንኳን የማይነበብ፣ የሚገርማችሁ ሰንበቴ የሚጠጣው ማህበረሰብ ድርሳነ ሰንበት የሚባል መጽሐፍ እንዳለው እንኳን አያውቁም ብዙዎቹ። ድርሳነ ሰንበት የማይነበብበት፣ የሰንበት ክብር የማይነገርበት፣ ጭቅጭቅ ብቻ ገንዘብ ብቻ የነገሰበት ቦታ ነው የዘንድሮ ሰንበቴ። ማን ያስተምር? ማን አስተምሮ ይመልሳችሁ? እስቲ ቤተሰቦቻችሁ ጋር ተከራከሩ። ሰዎች ሰንበቴ እንዳይገቡ በዚህ ዘመን እየተከላከልኩ ያለሁት እኔ ሰዎች ሰንበቴ የሚባል ጭራሽ እንዳይገቡ ነው። ከተቻለ እኛ ራሳችን አዲስ ሰንበቴ እንመሰርታለን። ዝክር የሌለው ማለት ለእኛ ምን በላይ የሌለ ለነዳያን ብቻ የሚሆን ሰንበቴ መመስረት እንችላለን። ከተስማማችሁ መመስረት እንችላለን። በሰንበት ቀን ከቅዳሴ መልስ አይደለም የሰንበትን ክብር የቅዱሳንን ነገር የስላሴን ቸርነት ተነጋግረን ለነዳያን ያዋጣናትን ነገር አቅምሰን ቤታችን አለቀ። ሰንበቴ እንጀራ በጨው ነው አይደለም? ከጨው በላይ ሰንበቴ ቤት ገብታችሁ የምትሰሙት ነገር ያቃጥላል። ባለፈው እንዲያውም ሰበካ ጉባኤ ውስጥ እያለን ቤቱን ቀምተን ሁሉ ማባረር አምሮን ነበረ። ግን አስፈራሩን። ጴንጤ ቢሆንስ ደግሞ አለ። ምክንያቱም ሰው ሃይማኖትን ለመካድ ምክንያት አለ የሚፈልግ፣ እንደውም በግልጽ መጥቶ ያስፈራሩናል። ሰንበት ተማሪዎች ይማሩበት ፈቀዱላቸው። የሚገርማችሁ በወር አንዴ ነው የሚጠጡበት። 29 ቀን ባዶ ነው፣ ዝም ብሎ ተከርችሞ ማለት ነው። ንብረትነቱ የቤተክርስቲያኗ እኮ ነው፣ ግን እነሱ ወራሽ ሆነው ይዘውታል። እና እባካችሁ ለሰንበት ተማሪዎች ስጧቸዋል። እምቢ አሉ። ከዛ ቆጣ ስንል ምንድነው እናንተ ወደ ሌላ እምነት እንድንሄድ ፈልጋችሁ ነው አሉ። ይህች ናት ማስፈራሪያቸው። የሚገርማችሁ እኮ አንተ እንዲያው በመሳፈቻ ዓይንህን ብትወጋው በእሳት ጆሮህን ብታቃጥለው እኔን ትጎዳኛለህ? ራስህን ነው የምትጎዳው። እነሱ ጴንጤ ቢሆኑ እኔ ምን ይነካል? እኛን ሊያስፈራሩ ግን ምን ያደርጋል? እዚህ ሁሉ ጭቅጭቅ ብለን ሰበካ ጉባኤውንም ሁሉንም ብዙ ነገርም ስለበዛብን ትተነው ወጣን። ከዛ በኋላ ያው ሰው እንደፈለገው እየሆነ ነው። እና ዋናው ትልቁ ነገር ክፉ ባልንጀርነት መልካሙን አመል ያጠፋል። ይህንን ያነሳሁት ለዚህ አሁን ለተናገርኩት ነገር አይደለም። ይህንን ያነሳሁት እባካችሁ አህዛብ መናፍቃን ጓደኛ ያሏችሁ ካላችሁ አሁኑኑ ተለዩ። የትም ቦታ የምትኖሩ ለመልሳት ብዬ ነው ምናምን አታመካኙ። ያን የማድረግ አቅም የላችሁ። እባካችሁ ተለዩ። ወንድም ይሁን እናት ትሁን አባት ትሁን፣ እኛ ሁሉ እናታችን ነው፣ ሁሉ አባታችን፣ ሁሉ ወንድምነት ነው። የአዳም ዘር ሁሉ ወንድማችን ነው። ተለዩ። አይ እኔ ለጓደኛ አስተዋጽኦ ማድረግ እፈልጋለሁ ካላችሁ ሁለት ነገር ልምከራችሁ። አንደኛ በጸሎት አስቡ፣ ሁለተኛ ለመምህራን አስረክቡ፣ ለጉባኤ አስረክቡ። እናንተ ይዛችሁ አትንገታገቱ። የአንደኛው መልእክቴ ነው። ሁለተኛው መልእክቴ ይህንን ጉባኤ ይመለከታል። ቅዱስ ያሬድ ከሰማይ የተቀበለው ዜማ ሳይሆን ጣዕመ ዜማ ነው። ደህና ዋላችሁ። ምን አልኩኝ? ዜማ ሳይሆን ጣዕመ ዜማ ነው። ይህንን ምህላ እንደ ነገሩ እያደረጋችሁት ነው። መጀመሪያውኑ ማን እንዳስጠናችሁ ባላውቅም የዘልማድ ዜማ ነው መሐረነ አቡ፣ ግን እግዚአብሔር የቅን አምላክ ነው ብለን ዝም አለን። አሁን ከሱም ሌላ አዲስ ዜማ እየተፈጠረ ነው። ሰሞኑን የምሰማው ግራ ገብቶኝ መጮህ ራሱ አልቻልኩም። ዝም ብዬ የሚባለውን ነው የምሰማው ያለሁት። ለዚህ ደግሞ ምክንያቱ መደበኛ አስተባባሪዎቹ አትገኙ ወይ ከኋላ ነው የምትቆሙት። ዘጠኝ አይነት የተለያየ ድምፅ ነው የሚሰማኝ። ዜማ የተፈለገ ልብን እንዲመስጥ ነው። ምስጢሩን ሲሆን እዚህ በፊት እንደነገርኳችሁ እንደው እባክህ ወይ ሌሎች መምህራን እባካችሁ ብላችሁ ምስጢሩን በተማርን እና ምን እያለን እንደሆነ እያወቅን በጮህ ነው። ያ ባይቻል እንኳ በነገራችሁ ላይ መሪ የሌለው አገልግሎት ጥሩ አይደለም። ምህላውን ማን ነው የሚመራው? ምህላ ያለ መሪ ይሆናል? እስኪ መንበረ መንግስት የሮብ ጉባኤ ልጋብዛችሁ። ሮብ ኑ፣ 10 ሰዓት ከሩብ ላይ ኑና እስኪ ምህላ እናድርስ ኑ። እዛ ድምፅ ማጉያ ስላለ አይቸግርም።
ሁሉንም ተገዶ በወዝ እንዲጮህ ታድርጉ፣ እንዲሰማ ካልቻለ ይስማ። መስማትም እኮ የምህላው ተሳታፊ እኩል ክብርን እኮ የሚያሰጠው። በቃ የማትችል ከሆነ መስማት እንጂ ጉራማይሌ የሆነ ነገር እየተሰማ፣ ምክንያቱም የመጀመሪያው መደበኛ የቤተክርስቲያን ዜማ ተለውጦ ወደ ልማዳዊ ዜማ፣ አሁን ከልማዳዊ ዜማ ወጥቶ እንደገና ሌላ እንግዳ ሰው ይመጣ። አሁን እሳቸው ሁኔታ ይረዱኛል፣ መጥቶ ለመጮህ በጣም ነው የሚቸገሩ። አሁን እሳቸውን በግልጥ ለምን እንደማይመጡት ጠይቋቸው። በቃ አሁን ቅዳሴ መምህር ናቸው። እኔ ይጨንቀኛል እሳቸው ሙሉ በወንበር ይጮህ እኮ አንልም፣ ግን እየቆየ ዘሩ ስርዓት እያጣ ዜማው ስርዓት እያጣ፣ ይህንን ወቀሳ ያነሳውበት ምክንያት በሁለት ነው። አንደኛው አስተባባሪዎች በተለይ ምህላውን በመምራት የለመዳችሁት በግልጥ ስም ልጥራ ከተባለ አለማየሁ፣ ማናንተ ረጅሙ ማነው ስሙ እንዳለው አንተነህ፣ አንተ እንኳን ስራን አልፈታህም፣ ጥሩ ነው። እነታየ፣ ሌሎቻችሁ እናንተ በለም ከፊት ሆነን እንዳንመራ ዜማ ይለወጣል። እንደምታውቁት እናንተ እያላችሁም ቢሆን ያው ቀስ ተብሎ ነው። ስለዚህ ሁለት አማራጭ አለ። የመጀመሪያው አሁንም በሰዓት ተገኙ። በእርግጥ አውቃለሁ 5 ወር እየሞላን ነው ምህላ ከጀመርን፣ እየሰለቻችሁ እንደሆነ ይገባኛል። ግን በ5 ወር ምህላ የሚሰለች ከሆነ እኔ የለሁበትም እንጃ፣ እኔ እየሰለቻችሁ ከሆነ አላውቅም። እንኳን እየሰለቹ እንዲያውም እንዲያው ነው፣ ችግር ነው። ስለዚህ ቀደም ብላችሁ ተገኝታችሁ ምሩ። ምክንያቱም ጉሮሯችሁ መሸፈን ስለሚችል ጩኸቱ ሌላው ሰው እናንተን እየሰማ ይከተላል። አሁን ግን መሪ ስለሌለ ምህላ ላይ ሰው እንደመሰለው ነው እየጮኸ ያለ፣ እንደመሰለው እንደታየው። ሁለተኛው ከሚቀጥለው ሳምንት ጀምሮ መማር አለባችሁ። እንደ ውሳኔ አልወስንም እኔ ማለት እንዳስተማሪ እንጂ እኔ የበላያችሁ አዛዣችሁ አይደለሁም። ሐሙስ ሐሙስ ወይ ማክሰኞ ማክሰኞ ተማሩ። እሳቸው የሚመቻቸው ከሆነ እሳቸው ያስተምሯችሁ፣ እሳቸው የማይመቻቸው ከሆነ ሌላ። ሰኞ ጉባኤ ነበረ ተዋችሁት። ምንድነው ምክንያቱ ሲባል የሰው እጥረት ሲባል ነበር አልድሮ ለሁለት ሰው ስትመድቡ ነበር አለ። ዛሬ በምህላ ምክንያት ብዙ ሰው ይመጣ የለም። መች ሰኞ አስተማሪ ትመድባላችሁ? ሮብ ትምህርት አለ የለም አይደል? ምን ሆናችሁ? ለምህላ የሚመጣው ሰው ለመማር በቂ አይደለም። ስለዚህ የሮብ ሰኞና የሮብን ነገር አስቡበት። ከማክሰኞና ከሐሙስ መካከል ግን አንዱን መርጣችሁ መሐርና አቡን ተማሩ። ከዛ በኋላ እግዚአብሔር እስከፈቀደው ጊዜ ድረስ ኋላም የጥምቀት የምናምን መዝሙር ምናላት ሊደርስ ይችላል። ግን ሌላውንም ስርዓተ ቅዳሴውንም ኪዳኑንም ቢያንስ ተሰጥኦውን ተማሩ። ባለፈው ነግሬያቸዋለሁ። ሰው ሁለት ምርጫ ነው ያለው፣ ወይ እንደ ጨዋ ወይ እንደ ሊቅ ነው። ከመሃል ቤት አትሆኑ። እንደ ጨዋ ከሆነ እንደ ጨዋ አርፋችሁ ተቀመጡ። እንደ ጮሃ ከሆነ ጮሃ የሊቃውንትን ቀለም አይጮህም፣ አርፎ ቁጭ ነው። የሊቃውንትን ቀለም ከጀመራችሁ በወጉ ተማሩት። በየዋህነት የሚጮህ እንዳለ ሁሉ ቀለም የሚያበላሽ ብዙ አለ። ስለዚህ እንዲያው ከዋናው ትምህርት በፊት ሰዓታችንን ይሄ ነገር ወሰደው። ምክንያቱም ትናንትም ዛሬም እያሰብኩ ነበረ። ግን እንዴት ይጮሃል የሚለውን ማየት ከፈለጋችሁ ሲሆን የሊቃውንቱን እንዲያው የሊቃውንቱ ማግኘት ካልቻላችሁ ረቡዕ 10 ከሩብ መደመረ መንግስት መድኃኔዓለም ጋብዣችኋለሁ። የእኛን ተውትና እዛ ያሉ ሰንበት ተማሪዎች እንዴት ተደማምጠው እንደሚጮሁ ሌሎች እንግዶችን ደግሞ ልምከራችሁ። በእንግድነት የመጣችሁ በተለይ ወንድሞች እህቶችን ብትሆኑ ያልተማረ ሰው በጣም ድምፁን ከፍ አድርጎ አይጮህም፣ ቀስ አድርጉት። ምክንያቱም የእናንተ ድምፅ ይረብሻል። ይሄ በእንደዚህ አይነት ነገር እኔ ወደኋላ ወደፊት የሚባል ነገር የለም። እነማን እንደሆናችሁ ታውቁታላችሁ። ቀስ ብላችሁ ጩሁ፣ እያደመጣችሁ እየሰማችሁ እንዴት ነው የሚባል ብላችሁ መጀመሪያ እኮ መስማት ይቀድማል። እንደመሰላችሁ ከምትጮሁት የእግዚአብሔር ቃል እኮ ይዘነጠላል። ዜማውንም ዘሩንም መዘንጠል ጥሩ አይደለም። ስለዚህ ስሙ፣ አድምጡ። እንዴት ነው የሚጮህ? ከቻላችሁ ማክሰኞ ይቀላል፣ ሐሙስ። ይህን ነገር አሁን ነው ወስነን የምንሄደው። ማክሰኞ ወይስ ሐሙስ? እዚህ በፊት የምትማሩት የነበር ሐሙስ ሐሙስ መሰለኝ። ሐሙስ ይሁን። ሐሙስ ከምህላ በኋላ ስንክሳር ተነቦ በቀጥታ ወደ መሐረነ አብ ወይ ከእሳቸው ጋር ተነጋገሩ ወይ ሌላ አስተማሪ ትጠራላችሁ።
ይህን ነገር እንዳትረሱ አደራቸው። ምክንያቱም እየቆየ እየቆየ ሲሄድ አስቸጋሪ ነው የሚሆነው። እንግዳ ብንጠራ እንኳ ከባድ ነው የሚሆነው። ምክንያቱም ዘር ሲሳሳት፣ ዜማ ሲሳሳት ሰው አባቶቻችን ነው የሚተች። እዚህ ደብር የተማረ ሰው የለም ነው የሚለው። እንደዚህ ዝብርቅርቅ ወጥቶ ሲታይ እና ምህላ ጥሩ ነው፣ ግን ደግሞ እንዲህ ሆኖ እስከ መቼ ነው የሚቀጥለው ነው። መማር እየቻልን ጊዜ ሞልቶ ተርፎ ማለት እኛ ጊዜ ተርፎን እኮ አይደለም እዚህ ጠዋት ማታ የምንገኘው፣ ስራ ስለሌለን እኮ አይደለም፣ ስራውንም ትተን ነው። እና ሌላ የምትሯሯጥለት ነገር ካላችሁ ይብቃ፣ ይብቃ። ስንቴ እንነጋገር፣ ስንቴ እንጩህ። የቤተክርስቲያንና የሀገር ጉዳይ ነው ብለን አይደል ሁላችን ስራ ትተን የምንገኘው። ስለዚህ ይህን ነገር እንድናስብበት አደራ ለማለት ነው። እግዚአብሔር አምላካችን ለሁላችንም ማስተዋል ይስጠን። መቼም ወደ ጉባኤ ስመጣ ዛሬ ወቀሳ የለኝ፣ በቃ የቅዱሱን ታሪክ ብቻ ስለምተርክ ተመስገን፣ ዛሬ ማንንም ሳልወቅስ ነው ብዬ ነበር። ከመጣሁ በኋላ ግን ይኸው መጣ። ሳልወቅስ፣ ወቀሳ ሳልናገር፣ ሳልተች የምወጣበት ቀን ናፈቀኝ። እንደው እስቲ በጸሎት ብታስቡኝ ሁሉ ደስ ይለኛል። እንደው አፌን የሚያርምልኝ ባገኘውኝ። አንዳንዴ የሚገርፋት ስታጣ ልጇን ትገርፋለች ይላሉ አባቶቻችንና የእውነቴን ነው። ሰለቻል። ምንም ለውጥ በሌለበት ትችት፣ ሂስ፣ እንዲህ ነው እንዲያ ነው፣ ደስ አይልም። እንደ ሌላው ሰባኪ ዝም ብዬ አስተምሬ ብሄድ እኮ ደስ ይለኝ ነበረ። ስለ ጻድቁ አባታችን ጥቂት ነገሮችን ብቻ መነጋገር፣ ስለ አቡነ ሀብተ ማርያም። መቼም መልካም ዛፍ መልካም ፍሬ ያፈራል፣ መልካም ፍሬ ከመልካም ዛፍ ነው። እናንተ ላይ እንዲህ የምንጮኸው የምንናገራችሁ ይሄ ሁሉ ነገር የሚሆነው እኛ እንዲሆንን የሚቀጥለው ትውልድ እኛ የምናፈራው እንዴት አይነት ነው የሚሆነው በሚል ስለሚጨንቀን ነው። እግዚአብሔር ይመስገን እኛን ያፈሩት ጥቂቶቹም ቢሆኑ ደህናዎች ነበሩ። እኛ መልካም መሆን ባንችልም በደጁ መገኘት እንድንችል አድርገውናል። የእግዚአብሔርን ቃል እንድንማር አድርገውናል። በደጁ እንድንኖር አድርገውናል። ለአቡየ ወለእምየ እለ ወለዱ ኪያየ ኢትዝክሪ ማርያም ዘገብሩ ጌጋየ የሚል አለ። ማሕሌት ቀለም አለ አርኬ ላይ። እኔን የወለዱ እናትና አባቴን እረ የሰሩትን ኃጢአት አትስቢባቸው። ለምን ሊቃውንት ናቸው እንደሚሉ ምዕመን እንደዚህ አይልም። ወላጆቻቸው ትምህርት ቤት አስገብተው ስላስተማሯቸው ዛሬ እነንታ ፍሬ ስብሐት፣ አሁን እነንታ ክቡር፣ አሁን ትናንት የመርቆሪዎስ ንግስ ማሕሌት ላይ ታላላቆቹ ሊቃውንት እና አራት አይና ሊቀ ጉባኤ አበይቱ እንግዲህ ይሰቡ ለወላጆቻቸው ይጸልያሉ፣ ወላጆቻቸውን ይመርቃሉ፣ ስለ ወላጆቻቸው ይማልዳሉ። እኛም እንደዚያ በጸሎት የሚያስቡንን ልጆች እንድናፈራ ቢያንስ እኛ የተወሰነ ፍሬ ሊኖረን ያስፈልጋል። ለዛ ነው መወቃቀሱ። አቡነ ሀብተ ማርያምን ያፈራ ማህፀን የቅድስት ዮስቴና ማህፀን ገና ከስሟ ይጀምራል። የበረከት ስም ይዛለች። የታላቋን ሶርያዊት አንጾኪያዊት ሰማዕት የቅድስት ዮስቴናን ስም ይዛለች። ዘመኑ የ15ኛው መቶ ክፍለ ዘመን መጀመሪያ ነው። ያ ዘመን እነ አባ ጊዮርጊስ ዘጋስጫ በድርሰት በአገልግሎት እና አፄ ዘርዓ ያዕቆብ ንግስናን ከጽድቅ ጋር አስተባብረው ብዙ በጎ የሰሩበት የታላላቅ ጻድቃን፣ ቅድም ስንክሳር የሰማችሁት ነገ የምናከብራቸው አባ ተክለ ሐዋርያት ዘገበርማ የዛ ዘመን ቅዱስ ናቸው። አቡነ ተክለ ሐዋርያት ግንባራቸው ላይ ፀሐይ የታተመላቸው ድንቅ ሰሪው አባት እና አቡነ ገብረ ዮሐንስ የዛ ዘመን ፍሬዎች ናቸው። ነገ የምናከብራቸው። ዮስቴና ቅድስት ራሷ የአቡነ ሀብተ ማርያም እናት ከደግ ወላጆች ተገኝታለች። በደግ አድጋለች። ለመመነን ስትሻ በግድ አጋቧት። ያጋቧት ፍሬ ብሩክ ለሚባል አገረ ገዢ ነው። ሀገሩን የራውኢ ይሉታል፣ ሸዋ አካባቢ። በንጹህ የጋብቻ ስርዓት ኖረች። በንጹህ የጋብቻ ስርዓት፣ ንጹህ የጋብቻ ስርዓት ማለት ታውቁታላችሁ። ጋብቻ ውስጥ መግባት የምትፈልጉ የገባችሁ በግልጥ ልንገራችሁ፣ እግዚአብሔር ጋብቻ ውስጥ የሚፈልጋቸው ሶስት ነገሮች ናቸው። እነሱ ከሌሉ የገሃነመ እሳት ራት መሆናችሁን እወቁት። ይህን ደጋግሜ ደጋግሜ ተናግሬያለሁ። አሁንም እደግምላችኋለሁ። ጋብቻ ውስጥ የመጀመሪያው ሙያ ፍቅር ነው። እዛ ቤት ፍቅር ከሌለ መንፈስ ቅዱስ የለም። አጋንንት መጫወቻ መረማመጃ ነው የሚያደርጉት። ከባድ ነው። ሁሉም በየቤቱ የደረሰበትን ያውቃል።
አጋንንት እንዳይገቡ ረድኤተ እግዚአብሔር መንፈስ ቅዱስ ከቤት እንዳይወጣ ጣሩ፣ አልቅሱ። እርስ በርሳችሁ አትወቃቀሱ፣ ጣት አትጠቋቆሙ። አደራችሁን። ፍቅር ናት የመጀመሪያ። ሁለተኛዋ እግዚአብሔር ከጋብቻ የሚፈልጋት ምጽዋት ናት። ያላችሁ ለነዳያን ሳትሰጡ አትዋሉ፣ ሳንሰጥ አንዋል። ምጽዋት ከሌለ ትዳር ፉርሽ ነው። ሶስተኛ ንስሐና ስጋው ደሙ። እነዚህ ሶስት ነገሮች ከሌሉ ትዳሩ ያጋንንት መጫወቻ ነው የሚሆነው። ይሄን ማሰብ ማስታወስ ይገባል። በንጹህ ጋብቻ ኖረች ማለት ይሄ ነው። ሕጉን ስርዓቱን ጠብቃ ኖረች። ኋላ ግን የዚህ ዓለም ኃላፊነትን አሰበች። መጽሐፍ ይላል ምንት ይበቆ ለሰብእ ለእመ ኩሎ ዓለመ ረብሃ ወነፍሶ ሀጉለ ወምንተ እምወሀበ ወምንትም ይላል ቤዛሃ ለነፍሱ። ምን ወይም ምንን ለነፍሱ ቤዛ ሊሰጥ ይችላል? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ሰማያዊ ሕይወቱን ካጎደለ ምን ይረባዋል? ይሄን አስባ ትዳሯን ትታ ምቾቷን ትታ ቸግሯት አይደለም ሁሉ ተርፏት ወርቅ የምትረግጥ ናት። ወጥታ ሄዳ ዱር ውስጥ ገብታ በዓት ዋሻ ፈልጋ ስትገባ አንድ ባህታዊ እዛ ቆሟል። ዳዊት፣ ቅዱስ ዳዊት መዝሙር ይጸልያል። ደነገጠ። አጋንንት ሊሆን ይችላል ብሎ አማተበ። ሰው መሆኗን አወቀ። ገሰጻት፣ ትርፍ ቃል ሁሉ ተናገራት። እንቅፋት ልትሆኝኝ መጣሽን ብሎ አላት። አይ አባቴ አንተ እንደምትለው አይደለም፣ እኔ ሰው እንዳለ አላወቅኩም፣ ይቅር በለኝ ብላ ልትወጣ ስትል የበቃ ነበርና እግዚአብሔር ምስጢር ገለጠለት። አይ ስሚኝ አላት፣ ወደ ከተማ ተመለሺ። ለምን? በምናኔ ከምታገኘው ፍሬ ይልቅ ከማፀንሽ የሚወጣው ፍሬ ይበልጣል። በአካለ ስጋ ሳለ ስላሴን በሶስትነት የሚያይ እንደ መላእክት ክንፍ ያለው በአጸደ ስጋ ሆኖ በአማላጅነቱ ከሲኦል ነፍሳትን የሚያወጣ በዓለም ዝናው የሚሰማ ሕይወቱ እንደ መላእክት የሆነ የተቀደሰ የተባረከ ልጅ ትወልጃለሽ እና ተመለሺ አላት። የአባቶችን ቃል ማክበር ጥሩ ነው። ቅንጣት ታክል አልተጠራጠረችም። እንደ ቃል ይሁንልኝ ብላ ተመልሳ ከተማ ገባች። በቃላችሁ የምትታመኑ የዘመኑ እህቶቻችን ተው ስትባሉ ማትሰሙ፣ ጆሮአችሁ የደነቆረ፣ እናንተ ባሰባችሁት ብቻ የምትሄዱ፣ እኔ ብዙ እህቶች አይቻለሁ። መጥተው ካልመነንኩ ታንቄ እሞታለሁ ይላሉ። ኧረ ስርዓት ያዙ፣ ተው መጀመሪያ ሀሁ ቅጠሩ። አንዳንዶቹ መጥተው እኔ እንደዚህ ስርዓት ያዙ። መጥተው ምክር ይጠይቃሉ። እንደዚህ እንደዚህ ሆንኩ፣ እንዲህ እንዲህ አድርግ፣ ኧረ እንደዚህ እኮ አይሆንም፣ ልትከራከርኝ ነው የመጣሽ? ምክሩ አይረባም ካልሽ ሂጂ ቤትሽ ሂጂ፣ ሌላ መካሪ ፈልጊ። ቅድም ለመጡ አንድ ወንድምና አንድ እህት እየነገርኳቸው ነበር። ምክር ስንመክራችሁ ዕዳችሁን እየተሸከምን እንደሆነ አይገባችሁ? እኛ በመከርናችሁ ነገር ስህተት ቢገጥማችሁ፣ ውድቀት ቢገጥማችሁ እግዚአብሔር እንደሚጠይቀን አታውቁም? መካሪ አስተማሪ መሆን እድል ይመስላችኋል? ሲጀመር መካሪ ምረጡ። ከመረጣችሁ በኋላ ደግሞ ስትመከሩ ለምን ብሎ ነው መጠየቅ እንጂ ዳጓጉል ክርክር። ብዙ እህቶች እኮ አሉ ገዳም ሄደው እየደወሉ አሁን ምን እናድርግ ምናምን ውጡና ነው ነግራችኋል። ባለፈው አንዷ መጀመሪያ ደውላ ልሄድ ነኝ አለች። ተይ ስርዓት ያዥ፣ አርፈሽ ተቀመጭ እዚህ ከተማ ሄደች። አሁን ደውላ የት ልድረስ ቆብጭ ነሽ አልኳት። ኧረ ገና መክሮኒ ውጪ ነይና ግቢ እዚህ ውጭ። ምክንያቱም እንዲሁ ነው ምናኔ የለማ ሲነግሩት መስማት ጥሩ ነው። መጀመሪያ እናታችን ቅድስት ዮስቴና ተመለሰች። በንጹህ ጋብቻ ጸንሳ ወለደች። ነሐሴ 26 ጸንሳ ግንቦት 26 ወለደች። አቡነ ሀብተ ማርያም 40 ቀን ሲሆናቸው ሲያስጠምቋቸው ስሙን ማን አሉ? ሀብተ ማርያም፣ የድንግል ማርያም ሀብት ይሁን ብሎ ሀብተ ማርያም ለክርስትና አባት ሰጡ አስተምር ተብሎ ተቀበለ። አቡነ ሀብተ ማርያም 5 ዓመት ሞላቸው። እናታቸው ገና ከተወለዱ ጊዜ ጀምራ ቅድስት ዮስቴና ተሸክማ ቤተክርስቲያን ዕጣኑን እንዲያሸቱ አቡነ ጎርጎርዮስ ካለ እንደሚሉት በረከታቸው ይድረሰንና ማኅበረ ቅዱሳንን ለመመስረት መሰረት የሆኑት ሕፃናት ልጆቻችሁ ከተወለዱ ጀምሮ በየሳምንቱ አቅርቧቸው ይቁረቡ። ከዚያ የነውር ዕድሜ እስኪደርሱ፣ ነውርን እስኪቀምሱ፣ ኃጢአትን እስኪቀምሱ ድረስ ይቁረቡ በየሳምንቱ።
በየዕለቱስ ቢቆርቡ ማን ከልክሏቸው? እናንተ መቆጣጠሩ ካልቸገራችሁ ወደ ቅዳሴ አምጧቸው። ይረብሻሉ አትበሉ፣ ይረብሹ፣ ከሚቀሩ እሱ ይሻላል። እንዲያውም አሜሪካን አንድ ሰው ደውሎ ምን አለኝ፣ አንድ ቤተክርስቲያን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚያ ያለና ከቤተክርስቲያኑ በሴቶች አንጻር ትርፍ አብሮ ተቀጥሎ የተሰራ ቤት አለ እና መግቢያ መውጫ አለው እና ልጆችን የሚያቆርቡ እናቶች እዛው ነው የሚያስቀድሱት። የዛ ቤተክርስቲያኑ የቅኔ ማህሌቱ አካል ሆኖ ግን በር አለው። የድምጽ ማጉያ ስላለው ምንጊዜም ወደ እነሱ ይገባል። የህፃናቱ ጩኸትና መራበሽ ግን አስቀዳሹን አይረብሸውም። ገረመኝ መፍትሄያቸው፣ ልባምነታቸው፣ ይሄ እንዲያስተውሉ ያደረጋቸው። በቃ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለ አምላክ አለብሟቸዋል፣ እንዲያስተውሉ አድርጓቸዋል። በእውነት አንዳንዴ ከኢትዮጵያ ብቻ ሳይሆን እስቲ ከአሜሪካ ካሉ ክርስቲያኖችም ስርዓት እንማር። በቃ 5 ዓመት ሲሞላቸው ቅዳሴ ሲቀደስ ይሰማሉ። ለመያዝ ሙሉ ቅዳሴው ላይ ምንም ነገር አልያዛቸዋል። እንግዲህ 5 ዓመት ህፃን ምን ይያዘዋል? ኋላ ግን መጨረሻ ላይ የምትደጋግም አንዲት ጸሎት አለች፣ እግዚኦታ። እግዚኦታ ሂዳ ከልባቸው ጠባለች። ዜማዋም ዘሯም እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን። ገና የ5 ዓመት ህፃን እኮ ናቸው። ቀና ብሎ ጌታ ሆይ ይቺ በእድሜ ዘመኔ የጸሎቴ ማንሻም መገስገሻም መድፊያም ናት። በዚች ጸሎት በምድር ከአጋንንት በሰማይ ከእሳት አመልጥባታለሁ ብሎ ይችን ጸሎት ያዘ። እስከሚያርፉ ድረስ እግዚኦ መሐረነ ስንት ጸሎት እኮ ይችላሉ፣ ግን እቺ ዋና ጸሎታቸው እግዚኦታ ቀላል እንዳልሆነ እወቁት ብዬ ነው። በዚህ ከዚያ ተመልሰው ሄደው ቤታቸው ወሰዷቸው። ቅድስት ዮስቴናና ፍሬ ቡሩክ ሂደው ሲተኙ ከመሃል አይደል ህፃን የሚያስተኙ? እንግዲህ ደህና ዋላችሁ። ህፃናት ከመሃል የሚተኙበትን ቀን እንደው ፈሊጥ ላስተምራችሁ። መቼም የዚህ ዘመን ሰው ወላጆቹ እንኳን የሚሰሩትን አያስተውልም። እናትና አባት ጾም በሆነ ጊዜ ፈተና እንዳያስቸግር ከልጃቸው መካከል አነስ ያለውን አመጥተው ከመሃላቸው ያስተኙታል። በቃ አጥር ነው አይደለም? እንዴት ዋላችሁ? ፈሊጥ ነው። በቃ አጥር ነው፣ ይቀመጣል። ጎርበጥ እያለ ሲሄድ ደግሞ ትንሹ ይተካል። ጎርበጥ እያለ ሲሄድ ትንሹ ይተካል። በተፈቀደበት ጊዜ ደግሞ አንስተው ሂድ ዛሬ ከወንድሞች ጋር ነው የምተኛ። እሱ አይገባውም፣ አያውቅም እንደሆነ እንደዛ ይደረጋል። አባት ሁሉ ነገር በፈሊጥ ነው ድሮ። ዛሬ ግን ያው መቼ እንኳን ፈሊጡ ፍልጡ አልሰራ ብሏልና ኋላ እነሱ ሲተኙ እንቅልፍ ሲወስዳቸው አቡነ ሀብተ ማርያም ብድግ ብሎ ሄዶ ከበጎቹ ማደሪያ ይገባል። የ5 ዓመት ሕፃን በጎቹ ማደሪያ ገብቶ እግዚኦ መሐረነ ክርስቶስ እያለ መስገድ። ኋላ ትንሽ ቆይቶ እናቱ እያወቀች ሄደች እና ይገርማታል። ዝም ብላ እንግዲህ ያ ሕፃን እና እንዲያውም አንዳንድ ጎረቤት ይሰማና ይህ ሕፃን ምን በድሎ ነው እንደው ሌሊት ሌሊት እየተነሳ እግዚኦ መሐረነ ክርስቶስ የሚል። ኋላ ትንሽ ከፍ ሲል እረኛ ያደረጉት። እቺ ትልቅ ሙያ ናት። ሁሌ እላለሁኝ ሙያ እረኝነት ትልቅ ሙያ ናት። እንደ ዛሬ አስኳላውን ትምህርት ዩኒቨርሲቲ ተማሪዎች እንደ ሁሉን አስትተው እረኛ ባረጓችሁና ትንሽ በተማራችሁ እንዲሁ እኔንም እረኛ ባረጉኝና አንድ ሰሞን እናንተ ጋር ከመዳረቅ የእውነት መድኃኔዓለም ይሻላል። ኧረ መድኃኔዓለም ያ ማስተማር ደግሞ በዚህ ዘመን ኧረ እረኛ መሆን ይሻላል። በቃ በጎች አንዴ ድምጻችሁን ይልመዱ። በቃ እዛ በኋላ ከዚያ ውጭ ደግሞ ትንሽ ቀስ ሲል ደግሞ በአባ ተጠምቀ መድኅን ቃል ኪዳን ተማጽኜ እምነታቸውን አምጥቼ ቀባብቼ ዱር ለቃችሁ ዝም ብላችሁ የራሳችሁን ስራ መስራት ነው። ምክንያቱም የአቡነ ተጠምቀ መድኅን ቃል ኪዳን አለ። ጅብ አይነካ፣ አንበሳ አይነካ፣ ምንም አይነካቸው። እንደዛ አይደሉ አቡነ ተጠምቀ መድኅን እረኝነት ሲላኩ ዳዊት መማር ጀምረው ነበርና የዳዊት ጣዕም ሊቀርባቸው ሆነ። ኧረ ጌታዬ ይህ እረኝነት ዛሬ ስንቅፋት ሆነኝ ምን ይሻለኛል ሲሉ አንድ ሀሳብ መጣላቸው። ሄደው ዱር ላይ አራዊት ነሽ ምን ሁሉንም ጠሩ፣ ኑ ብለው ሰበሰቡ አራዊት ነው። በእናንተ ምክንያት እኔ ዳዊት መማር የለብኝም። በሉ ጅቦች ኑ አህያ ጋር ታረቁ፣ በቃ አብራችሁ ነው የምትውለው ዛሬ ጀምሮ። እናንተ ነብር እዚች ፍየል ጋር ታረቅ፣ እናንተ ተኩላ እዚህ በግ ጋር ታረቅ። አስታርቀው በሉ እንኳን መብላት ጠብቁ፣ ሌላ ጠላት ድንገት ከመጣ ሰው ሲመጣ ጠብቁ ተብሎ እነዚህ ጅብ፣ ነብር፣ ተኩላ በጎቹን ሰው እንዳይወስዳቸው ይጠብቁ ነበር።
እና አቡነ ሀብተ ማርያም እረኛ ሆነው ሲኖሩ አንድ ቀን ሌሊት ሀብተ ማርያም አላቸው መድኃኔዓለም። አዎ ያኔ አያውቁትም፣ ያው ድምፁን አያውቁም። አቤት። ሲነጋ እረኞቹ እሸት አምጥተው እንብላ ይሉሃል፣ እምቢ በላቸው። ለምን ጌታ ሆይ? የተሰረቀ ነው የሚያመጡልህ። በማግስቱ እረኞቹ ሰርቀው አመጡ እሸት፣ እንብላ አሏቸው። ጾም ነበረ። እኔ አልበላም። ለምን? ከምን እንዳመጣችሁት አላውቅም አላቸው። ተቀጻጸቡበት። እረኞቹ ሰርቀው ስለበሉ የእግዚአብሔር ትእዛዝ መጣ። ደመና የለም፣ ንጹህ ሰማይ ነው ያለው፣ ጥርት ያለ ሰማይ። ልጆች አላቸው አቡነ ሀብተ ማርያም፣ አቤት፣ ወደ ቤታችን እንሩጥ። ምን ነው? ዝናብ መጣ። እንዴ ትቀልዳለህ? ደመና እኮ የለም። ደመና ከሌለ ዝናብ አለ ነው ወይስ እኛ ማናየውን ነገር አንተ ታያለህ? እኔ የማየውን እናንተ አታዩም። እንሂድ ዝም ብላችሁ እምቢ አሉት። በጎቹን እያሮጠ ሄዶ ልክ ከቤቱ ሲገባ ደመናውም ዝናሙም ድንገት ከች፣ ብዙዎቹን አጥረግርጎ ይዟቸው ሄደ። ፍትሐ እግዚአብሔር ተገለጠ። በሌላ ቀን አንድ ጉልበተኛ እረኛ ይመጣና እንደ ዘንድሮ ያራዳ ልጅ በትራቸውን ቀማ። መልስልኝ አሉት። አልመልስልህም። ለምንድን ነው ግን የቀማኝ? ጉልበተኛ ስለሆንኩ። እኔ ጉልበት የለኝም፣ ኃይሌ እግዚአብሔር ነው። ስለ እግዚአብሔር ስም መልስልኝ ብለው አሉት። በጉልበቴ ስለቀማሁ አልመልስልህም አላቸው። የእግዚአብሔርን ስም አንዴ ጠራሁ፣ ሁለተኛ ግን አልጠራም። ቀጥሎ ለሚሆነው ግን ኃላፊነቱ ያንተ ነው። ተናግረው ሳይጨርሱ ቅዱስ ሚካኤል መጥቶ በአየር ላይ ባዶ አየር ላይ ዘቅዝቆ ሰቀለው። እዚያ ተሰቅሎ ሀብተ ማርያም ማረኛል። አይ እንግዲህ እረኞቹ ተሰብስበው መጥተው ኧረ ይቅር በለው፣ እኔ አልሰቀልኩት፣ እሳቸው ነው የሰቀሉት። ማን ነው የሰቀለው? ኋላ ትዝ ሲላቸው አቡነ ሀብተ ማርያም የማይጨክኑበት አንድ ነገር አለ። ምን ይመስላችኋል? ልብ የሚያራራ ምንድን ነው? እግሩ ላይ ወድቀው ኧረ ስለ አምላክ እናት ብላ አውርደው አላቸው። ኧረ እግዚአብሔር ያወርደው ታዲያ ብሎ ደግሞ ሲናገሩ ወረደ። ያ በጉልበቴ ምናምን ሲል የነበሩ መጥቶ ሰገደላቸው። ቤታቸው ሄዱ። እንዲህ ያሉ ሲኖሩ ለአካለ መጠን ደረሱ። አባታቸው ሚስት ልታገባ ነው አላቸው። እናታቸው ሄዶ እናቴ እኔ አላገባም፣ እኔ ህይወቴ ሌላ ነው፣ አላገባም። ታገባለህ በግድ። እምቢ ሲሏቸው ይሄ ልጅ መንፈሳዊነቱ እየበዛ ስለሄደ የዓለምን ስርዓት ላስተምረው። የሚገርማቸው ነገር እንደ ዘንድሮ ተቃራኒ፣ ይሄ ልጅ የዓለም ስርዓት መማር አለበት ብለው የዓለም ስርዓት ሰው ሚስት ሲያገባ ምን እንደሚያደርግ ስለ ሴቶች ምናምን ያወሯቸዋል። እና ህሊናቸው በጣም ይረበሻል፣ ደስ አይላቸውም። አቡነ ሀብተ ማርያም ኋላ አንድ ቀን በሰንበት ቀን ላኳቸው። በሰንበት ቀን የእግር መንገድ ማለት ነው። እምቢ እንዳይሉ አባትና እናትህን አክብር፣ እሺ እንዳይሉ ሰንበትን አትሻር። ተጋጨ። ከዛ መንገድ ሲጀምሩ ከዚህ ሁሉ እዚህ ባህር ተወርውሬ ብሞት ይሻለኛል ብሎ ባህሩ ላይ ሊገቡ ብሎ ሲያስቡት ለካ ቀቲለ ርእስ ራስን ማጥፋት ለካ ደግሞ ትልቅ ኃጢአት ነው። አማትበው ወደ ካህን ሄደው ንስሐ ገቡና መልእክቱን ትተው ተመለሱ። በዛ ምክንያት ተደበደቡ፣ ተገረፉ። ኋላ አባት ነገር እንዳልበጀለት ሲያውቅ ፍሬ ቡሩክ ምን አደረገ? በግድ ነው የማጋባው ብሎ ቤት ያዙልኝ ብሎ አቡነ ሀብተ ማርያምን አስይዞ ሂዶ ያጫትን ሴት ይዟት ሊመጣ ማለት ነው። መንገድ ላይ የሄደ ሳለ ጌታ ሆይ ስለ አባቴ አንተ ታውቃለህ ብለው እሳቸው መንገድ ሰብረው ሲሄዱ አቡነ ሀብተ ማርያም አመልጠው ሲሄዱ መብረቅ ከሰማይ ወርዶ ግንባሩ ላይ ብልጭ ቢልበት እዚያው ላይ ሰከክ ብሎ አስከሬኑ ተገኝቷል። ፍሬ ቡሩክ አረፈ። ለምን ከመጠን በላይ ተጋፋ። ደግሞ አንዳንድ ወላጅ አለ ለራሱ ፍላጎት ይበዛል። ደግሞ ቀስ አድርጎ ነው እንጂ በተለይ አሁን ገድለ አቡነ በጸሎተ ሚካኤል ስትመለከቱ ኧረ በስመ አብ ወላጆቻቸው እንዴት እንዳደረጓቸው ብታዩ ክፉ ሰዎቹ ነው እኮ አይደለም፣ ግን ወላጅ ልጁ ካገባ ብቻ ነው ቁም ነገር የሚመስለው። እንደውም የዘንድሮ ወላጅ ይገርመኛል። የዘንድሮ ወላጅ ብቻ አይደለም። በነገራችሁ ላይ ያገኛችሁ ሰው ሁሉ አንድ ነገር የሚላችሁ አይደል? ለምንድን ነው የማታገባ? ደህና ዋላችሁ። ምን ይላል? ለምንድን ነው የማታገባ? ቆመ ቀረህ እኮ ምንድን ነው ችግሩ? አግባ እንጂ ምናምን ይላችኋል ሰው። የሚገርማችሁ እናንተ ስታገቡ ከአንድ ቀን ምሳ በቀር ሌላ ምን ያገኛል እሱ? እንኳን ሌላ ወላጆቻችሁ እንኳን መጥተው ትዳራችሁ እንዴት ነው ብሎ ይጠይቋችኋል። ከገባችሁ በኋላ እስኪ ያገባችሁ ታዘቡ። ያ ሁሉ ፈተና ሲዘንብባችሁ ዞር ብሎ ያያችኋል። እግዚአብሔርን አስፈቅዳችሁ በበጎ መንገድ ሄዳችሁ እንጂ በሰው ምክር አታግቡ። አዎ በዚህ ዘመን እንኳን ሌላ አንዳንድ ካህናትም ቢሆን አግባ አግቢ እንጂ ምናምን አጭተው እንትና ብታገቢ ምን ይመስልሻል? እንትና በሰው አስተያየት አይሆንም። እግዚአብሔር ስለው በሰው አስተያየት አይሆንም። ለዚያ ነው ተግሳጽ እግዚአብሔር መጣ። አቡነ ሀብተ ማርያም ሸሽተው ለአድባር የሚባል ቦታ ሄደው ገቡ። ከዛ በኋላ እንደገና አፋር ወረዱና የአባ ሳሙኤል ደቀ መዝሙር ነው።
የአፋሩ አባ ሳሙኤል ማለት ኢትዮጵያ ውስጥ ከምናውቃቸው ሰባት ታላላቅ ቅዱሳን ሳሙኤል ከሚባሉ አባቶች አንዱ ናቸው። የእሳቸው ደቀ መዝሙሩ ነው። ብዙ ዓመት አገልግለዋል። ስርዓተ ምናኔን ስርዓተ ምንኩስናን ተምረዋል። ግን አባ ሳሙኤል እንደ አባ ባይሞ ያሉ ናቸው። አባ ባይሞ ያሉ አባ ዮሐንስ ሐጺርን ሲደበድበው የነበረው አባት እኛም ቆረጥ ጨከን ያሉ ናቸው። እንግዲህ መምህራን የተለያዩ ናቸው። በፍቅር ይዞ ፍቅር የሚያስተምር መምህር አለ። ጨከን ብሎ ቁርጥ የሆነ ነገር የሚያስተምር አለ አይደል? ቆጣ ያለ አለ። ለምሳሌ የንታ ኤልያስ እያታለሉ ነው እየተቆጡ ነው የሚያስተምሩ? ቆጣ ያለ ነው አይደል? ትናንት ሰምታችኋል አይደል? አዎ እንደዛ ነው። ቆንጠጥ ያለ ነው። የንታ ሊቀ ሊቃውንት ቀስ አድርገው አዎ ስጦታ ልዩ ልዩ ነው ብዬ ነው። እና አባ ሳሙኤል እንደዚያ ናቸው፣ ቁጡ ናቸው። ታዲያ ከቁጣቸው የተነሳ በዛ። አንዳንዴ ደግሞ ለከት ያስፈልገዋል። ልክ የኔ ስድብና ተግሳጽ ደግሞ እንደሚበዛው አይነት አንዳንዴ ሁሉም ልክ ያስፈልገዋል። እና አንድ ቀን ጧፍ ይዘው እያነበቡ ንፋስ መጥቶ ጧፉን አጠፋው። የማን ነው ጥፋቱ? ደህና ዋላችሁ? የማን ነው ጥፋቱ? ግን አቡነ ሳሙኤል ሊቆጡ ሆነ እና ኧረ ጌታ ሆይ ብለው ሲሉ ቦግ በራሱ ጊዜ እንደገና ብርሃኑ። ግን አቡነ ሳሙኤል ደነገጡ። ሊቆጡ የነበሩ እንደገና ደነገጡ። ይሄ ልጅ ምንድን ነው ጉዱ ብለው ዝም አሉ። አንድ ቀን እንደዚህ ከላይ ከተራራ ሆኖ ውሃ ቅዳ ብሎ ይልኳቸዋል። ከታች ውሃ ቀድተው ዘአፋር ውሃ ቅርብ አይገኝም። ቀድተው ሲመጡ እየደከማቸው ሄደና ራሳቸው የነበረችው ማሰሮ ለቃ ሄደች። ወደ እንግዲህ ብትወድቅ ምን እንደሚፈጠር ሰውት እናንተ ብትንትኑ ነው የሚወጣ። ውሃም የለም ያው ሸክላም የለም። ኧረ እሳቸው ያሰቡት አቡነ ሀብተ ማርያም በቃ መምህሩ ሊቆጡ ነው። ኧረ ጌታ ሆይ እባክህ ብሎ ሲሉ የሄደችው ተመልሳ መሬት ሳትነካ ወገባቸው ላይ እንስራዋ ማለት ናት። ከወገባቸው ተንሸራታ ትከሻቸው ተመልሳ ራሳቸው ላይ ቁጭ። አቡነ ሳሙኤል ይህንን አዩ። ይሄ ልጅ ጸጋ እግዚአብሔር አድሮበታል ማለት ነው ብለው አንድ ቀን ና ሀብተ ማርያም ማለት አቤት፣ ከዛሬ ጀምሮ ሰጥ ለጥ ብለህ ማገልገል አለብህ ይሄን ገዳም። ለምን እስካሁን ሲያገለግሉ ያልቆዩ ያስመስሏቸዋል እኮ አንዳንዴ። ለምን ይኸው ልብስ ሰጠው። የምንኩስና ልብስ ውድ ናት አትገኝም። ወይባ ማለት ነው። ወይባ ዛሬ ይሄን ልብስ አግኝታል፣ ከዚህ በኋላ ማገልገል አለብህ። ማገልገሉንስ አገለግላለሁ፣ ግን ይሄን ልብስ የሰጡኝ እሱ አይደሉም ድንግል ማርያም ናት። እኔ አይደለሁ እንዴ የሰጠው? አይ ድንግል ማርያም ናት። በዚያ እየተቆጡ ሲሄዱ ስዕል ላይ ውዳሴ ማርያም ሊደግሙ ሲቆሙ እመቤታችን ከስዕሉ ወጣች፣ መብረቅ ለብሳ ወጣች። አንተ ነህ እንዴ የሰጠኸው? እኔ ነኝ የሰጠሁት፣ አንተ አይደለም። ከዛሬ ጀምሮ እሱ የበላይ አንተ የበታች ነህ። ማወቅ አለብህ። ይሄንን ደንግጠው መጥተው እግሩ ወድቀው ይቅር በለኝ አሉት። በዚህ አቡነ ሀብተ ማርያም ገዳሙን ለቀው አባ መልከ ጼዴቅ የሚባሉ ታላቅ ገዳማዊ ገድለኛ ነበሩ በሸዋ ዳር። እዚያ ሂደው ምንኩስናን ተቀበሉ። ከዚያ በኋላ ያለ የአቡነ ሀብተ ማርያም ተጋድሎ ቁጥር ስፍር የለው። ጥቂት ብቻ ለማንሳት እንኳን ገድላቸው ላይ የተጻፈ ስንክሳር ላይ ያለው ያስደንቃል። በ40 በ40 ቀን ሲበረቱ በ80 በ80 ቀን ቅጠል ብቻ ነበር የሚበሉ፣ ቅጠል ብቻ። እኔ አቡነ ሀብተ ማርያም ገድል ለየት የሚለው በምን እንደሆነ ታውቃላችሁ? ተጋድሏቸው መጻሕፍትን መሰረት ያደረገ ነው። በማንበብ በቀን 150 መዝሙረ ዳዊት፣ 4 ወንጌል ያነባሉ። ብስራተ ማቴዎስ ሐዋርያ አሐዱ እምዐሠርቱ ወክልኤቱ ሐዋርያት ብለው የማቴዎስ ወንጌል ምዕራፍ 1 ጀምረው እስከ ዮሐንስ ወንጌል ምዕራፍ 19 ድረስ በጽሐ እስከሚለው መልእክተ ብስራቱ ለዮሐንስ ሐዋርያ አሐዱ እምዐሠርቱ ወክልኤቱ ሐዋርያት ዘጸሐፎ በልሳነ ዮናናውያን እስከሚለው መድፊያው ድረስ 4 ወንጌል ባህር ላይ ቆመው 4 ወንጌል ያደርሳሉ። የዳዊትን መዝሙር ይደግማሉ። ሲጨርሱ ሰጥመው ግንባራቸውን የታች የሐይቁን አሸዋ እስኪነካ ድረስ ይሰግዳሉ 500 ጊዜ። መጻሕፍትን ማንበብና ስግደት ትልቅ ሀብታቸው ነው። አቡነ ሀብተ ማርያም መጽሐፍ ማንበብ እኛ እዚች አንዲት ስንክሳር ስትነበብ ለመስማት ስንት ያጥመዘምዘናል አይደለም? ለ5 ለ10 ደቂቃ ንባብ። እስቲ እግዚአብሔር እንዲያው መቼ ያገናኘን። ነሐሴ 28 ስንክሳር ማን ያነበበ ሲነበብ? የነሐሴ 28፣ የመጋቢት 13፣ የመጋቢት 17፣ የታኅሳስ 8 የሐምሌ 8 የሐምሌ 7 ስንክሳር በዛ ይላል፣ ትንሽ በዛ ይላል። ያን ቀን ነበር እና ጻድቁ በትዕግስት ያነቡ ነበር። ያ ብቻ አይደለም። እኔ ከጻድቁ አቡነ ሀብተ ማርያም ገድል መካከል ከእመቤታችን ጋር ነው። በነገራችሁ ላይ ቅዱሳንን በሙሉ ብትመለከቱ ከድንግል ማርያም ጋር ያላቸው ፍቅር ይለያል። እንዲያው ለምሳሌ እሳቸው የነበሩበት ዘመን 15ኛው ክፍለ ዘመን ማለት እሳቸው በቅድስና የኖሩበት ጊዜ ላይ አባ ጊዮርጊስ ዘጋስጫ ያረፉበት ነበርና ከአባ ጊዮርጊስ ድርሰቶች መካከል በጣም የሚወዱት መዓዛ ቅዳሴን ነበር፣ ቅዳሴ ማርያምን። እዚህ በፊት ነግሬያቸዋለሁ። እግዚአብሔር እድሜ ከሰጠን አንድ ቀን መዓዛ ቅዳሴን ቀድስ ይሆናል ወይ ሲቀደስ እንሰማ ይሆናል። ደህና ዋላችሁ። ዜማ ትወዳላችሁ? መዓዛ ቅዳሴ ውኩፍ በሉ እስቲ፣ በደንብ በሉት እንጂ። ዘምስለ ስብሐት ወግናይ ናቄርብ ለስምኪ ማርያም እስመ ወለድኪ ለነ ቁርባነ አምልኮ ሰናይ። ማዜም ትችላላችሁ? እንሞክር። መዓዛ ቅዳሴ ውኩፍ ዘምስለ ስብሐት ወግናይ ናቄርብ ለስምኪ ማርያም እስመ ወለድኪ ለነ ቁርባነ አምልኮ ሰናይ ነው ማንሻው። እሳቸው ግን የሚወዷት አቡነ ሀብተ ማርያም በእንተ ብፅዕት ከተባለ በኋላ ከዛ ጸሎተ ቡራኬ ተነቦ መሐሮሙ ይላል ንፍቅ ዲያቆን። ከዛ ለህልውኔው ለኩሎሙ ይላል ካህኑ፣ ለተነብሩ ተንስኡ ይላል ዲያቆኑ። ከዚያ ቀጥሎ ነው ንዒ ማርያም መሰረተ ኩሉ ዓለም ከርስኪ ይርህብ እምሰማይ ወብርሃነ ገጽኪ የአቱ እምብርሃነ ፀሐይ። እችን ነው የሚፈልጓት። ንዒ ማርያም መሰረተ ኩሉ ዓለም፣ የዓለም ሁሉ መሰረት እመቤቴ ማርያም ሆይ ነይ ወደ እኔ ወደ ባሪያሽ። ከርስኪ ይርህብ እምሰማይ፣ ማኅፀንሽ ከሰማይ ስፋት ይልቅ እጅጉን ይልቃል። ወብርሃነ ገጽኪ የአቱ እምብርሃነ ፀሐይ፣ የፊትሽ ጸዳል ጸዳለ ብርሃን ከፀሐይ ሰባት እጅ ያበራል። ሁሌ እንዲህ ሲቀድሱ ድንግል ማርያም ከፊት ትቆማለች፣ በአካል ትመጣ ነበር። እና አንድ ጊዜ ተገልጣ ወዳጄ ሀብተ ማርያም አለ። አቤት። ሁልጊዜ ንዒ ማርያም መሰረተ ኩሉ ዓለም በለኝ። ገድላቸውና መልካቸው ላይ ስትመለከቱ ንዒ የዓለም ሁሉ መሰረት ማርያም ሆይ ወደ እኔ ነይ በለኝ እመጣለሁ ብላቸዋለች። ያ ብቻ አይደለም። በገድለ አቡነ ዕንባቆም እንደተጻፈው እጨጌ ዕንባቆም ገና ከየመን መጥተው፣ የመናዊ ሙስሊም እያሉ ገና መጥተው ደብረ ሊባኖስ ገብተው መልክአ ማርያምን እስኪ እንወጥር፣ መልክአ ማርያም ትችላለህ? አዎ። መልክአ ማርያም አሁን የምናውቀውን መልክአ ማርያም ሳይሆን ሌላ የአፄ በእደ ማርያም መልክአ ማርያም ነበር እና እሱን ሲወጥሯቸው አክናፍኪ ክልኤ ይኩናነ ግልባቤ የሚለው የዛኛው መልክአ ማርያም አንቀጽ ነው። እና ሁለት የንጽህና ክንፎችሽ ለኛ ጌጥ፣ ልብስ፣ ክዳን ይሁኑን ብሎ ሲሉ አቡነ ዕንባቆም ገና እኮ ናቸው፣ አልተጠመቁም። እመቤታችን መጥታ አጽፏን ዘርግታ ረባ ስትቆም አይተዋት ድፍት ብሎ ሰግደዋል አቡነ ሀብተ ማርያም። ከእመቤታችን ጋር የነበራቸው ፍቅር ድንቅ ነው። እንዲያውም አንድ ቀን ቅዳሴ ሲያስቀድሱ ካህኑ ገደፈ ቀለም። የገደፈው ቀለም ምን እንደሆነ አልነግራችሁም። የገደፈው ቀለም ግን ለእመቤታችን ክብር የማይመጥን የወንጌል ክፍል ነው። በወንጌል ክፍል ላይ የእመቤታችን ክብር የሚናገረውን አንቀጽ ሲያነበው ሳተ። በነገራችሁ ላይ በጣም ከባድ እኮ ነው። ብዙ ስታነቡ አንዳንድ ጊዜ ሰማችኋል። ኢ የምትል ነገር ካገኛችሁ እንዳትዘሏት። ኢ ካገኛችሁ እንዳትዘሏት። በጣም ከባድ ናት። አሉታዊ የሆነ ነገር እመቤታችን አይገባሽም ለማለት ስለሆነ ኢን ዘለላችኋት ማለት ያ ጸያፉ ነገር ይገባል ብሎ እንደመናገር ነው የሚቆጠር። እና ስታነቡ በተለይ የግዕዝ ቀለም በደንብ ለይታችሁ አንጠርጥራችሁ ነው፣ ዝም ብላችሁ እንትን አትበሉት አደራ፣ ይከብዳል። እና ሲገድፍ አቡነ ሀብተ ማርያም ሰተት ነው፣ ወንጌል እያነበበ እኮ ነው። ቅዳሴ መሃል አርም፣ ለአምላክ እናት እንደዚህ አይባልም፣ አርም ብሎ አሉት። እዚያው ላይ እሺ ብሎ አረም። ምልስ ሲሉ ቆመው የሚያስቀድሱባት አለች። ከምሰሶ ጎን ላይ መድኃኔ ዓለም ቆሟል። ደነገጡ። ዝም በል፣ ደግ አደረግ፣ ተባረክ። እናቴን የሚያከብረውን አከብረዋለሁ፣ የሚወዳትን እወደዋለሁ። እሷን ሳያከብሩ በውኑ እኔን እንደምን ማክበር ይቻላል? ሁልጊዜ ገስጽ፣ ማር፣ አስተምር ብሏቸው ቅዳሴ ሲያበቃ ቤታቸው ሲሄዱ ሰው ሁሉ ትክ ትክ ብሎ ያቸዋል። ምንድነው ጉዱ ብሎ ቤት ገብቶ ደቀ መዝሙራቸው አባ ኢያሱ ምንድነው ልጄ ሲሉ፣ አባ ፊት ያበራል እኮ ብርሃን ቦግ ቦግ እያለ አላቸው። ገብቶ መድኃኔ ዓለም እንዲህን ጠየቅኩህ እኔ በሰው ፊት የሚታይ ነገር እባክህ አጥፋልኝ ብለዋል። እልም አለ ወደ ውስጥ። አባ ኢያሱን ካነሳሁት በዚያው ላንሳው። አባ ኢያሱ ማለት ደግሞ ሌላ ገድለኛ የሳቸው ደቀ መዝሙር ነው። ደብረ ይሰበይ እዚያ አቡነ ሀብተ ማርያም ደብረ ሊባኖስ በታች ስትሄዱ ዛሬ ብዙ ስማቸው ሲጠራ አልሰማም እንጂ አባ ኢያሱ ትልቁ ደቀ መዝሙር ናቸው። እንዲሁም በጀርባ የአቡነ ሀብተ ማርያም ከገዳማቸው ጀርባ ያለውን የቅዱሳን በዓት የቅዱሳን አጽም ቦታ ሄደን እያለን የታየው ነገር በጣም ድንቅ ነበር። እዚያ በጣም ግሩም የሆነ ቦታ ነውና አባ ኢያሱና አቡነ ሀብተ ማርያም መጀመሪያ አይተዋወቁም ነበርና አባ ኢያሱ መንነው ደብረ ሊባኖስ ከገቡ በኋላ ወላጆቻቸው መልሰው አመጧቸው በአቡነ መርሃ ክርስቶስ ዘመን። ኋላ እንደገና ጠፍተው ተመልሰው ሂደው አንዲት ልያ የምትባል ሴት፣ እኒያን ያክል ታላቅ ጻድቅ አባ ኢያሱ ልያ የምትባል ሴት ያገለግሉ ነበረ። ልያ ማለት እግዚአብሔር ብቻ ክብሯን የሚያውቅላት ቅድስት ሴት ናት። ስም ማን ነው ስትላቸው ወላጆቻቸው ፈልገው እንዳያገኟቸው ዮሐንስ ብለዋል። እችን የሚያውቁት እሳቸው ናቸው። እና ኋላ ከአቡነ ሀብተ ማርያም ጋር ተዋወቁና ጌታችን ምን አላቸው? ለኢያሱ ሁሉን ነገር ምናቸው ላይ ዛሬ የምንነጋገረው የአቡነ ሀብተ ማርያም ገድል የተገኘ ከአባ ኢያሱ ነው። ከኔ ጋር ያለህን ፍቅርና ተጋድሎን ሁሉ ንገረው ብሏቸዋል። አቡነ ሀብተ ማርያም ጨነቃቸው። ግድ የለም ነገር ሲነግሯቸው፣ በነገራቸው ላይ የአቡነ ሀብተ ማርያም አሁን የነገርኳችሁ ጆሮአችን የሚችለውን ያክል ነው እንጂ ገድሉን ብታነቡት በጣም ጭንቅ ነው የክብራቸው ብዛት። እና ሲነግሯቸው አባ ኢያሱ በልባቸው ሰው እንደዚህ አይነት ደረጃ ሊደርስ አይችልም፣ በልባቸው ማለት ነው። ምንድነው በልብ የምታስብ አላቸው። ምንም። ለምን ትዋሸኛለህ? ኧረ እኔ ምንም። ኋላ በሌላ ቀን ንገረኝ እንጂ ምንድን ነው አላቸው። አይ እውነቱን ተናገሩ ካሉኝስ እንዲያው እሶ የሚናገሩት ነገር ይጨንቃል፣ ሰው እዚህ ደረጃ ሊደርስ ነው። አዎ ጥሩ፣ እንግዲያውስ ማታ ስትጸልይ የሚያገኝህን ነገር ጧት ትነግረኛለህ ብሎ አሏቸው። ማታ ሄዶ አባ ኢያሱ ቅዱስ ሚካኤል ስዕል ፊት ነው የሚጸልዩ። ሲጸልዩ ቅዱስ ሚካኤል ሰይፉን መዞ ትልቅ መብረቅ እዚያው ቦታ ቢለቅባቸው በሞትና በሕይወት መካከል፣ ለምንድን ነው ወዳጄን ሀብተ ማርያም የምትጠራጠረው? ተቆጥቷቸው እየተንቀጠቀጡ ሂደው አባቴ ይቅር በለኝ ክብር መቼ እንደዚህ መሆኑን አውቄ ብሎ አላቸው። ሌላ ልንገርህ አሏቸው። ስም ማን ነው? ኢያሱ። ዋሸ፣ ዮሐንስ ነው ስም ማለት። ስም ማን ነው? ዮሐንስ። ዋሽተሃል፣ ኢያሱ ነው ስም። እንዴት አወቅ? እሱ ይገርምሃል፣ ሕፃን እያለ እዚህ ቦታ እንዲህ ኃጢአት አልሰራም፣ እቤት እያለ እንዲህ አልሰራም፣ በሆነ ቀን እንዲህ አላሰብክም ብሎ በሙሉ እንዳለ አባቴ አዎ፣ እንዴት አወቁት? እኔ እኮ ራሱ ረስቼዋለሁ። ሄዳው ንስሐ ግባ። ከዚያ በኋላ ነው አባ ኢያሱ ዋና ደቀ መዝሙር የሆኑ ዜና ሕይወታቸውን የጻፉ እሳቸው ናቸው። አባ ኢያሱ ናቸው፣ ታላቁ ኢያሱና። ከዚያ አባታችን ሀብተ ማርያም አንድ ጊዜ ስጋ ወደሙን ተቀብለው፣ በጣም የምትገርመኝ ድንቅ ናት እሷ። ስጋ ወደሙ ከተቀበለው በኋላ አንዳንዴ ይጨንቃል። የዳዊትን መዝሙርና ወንጌል ይወዳሉና የዳዊትን መዝሙር ገልጠው እየጣፈጣቸው ሲሄድ ጮክ ጮክ ማለት ይጀምራሉ። እና ጮክ እያሉ ሲሄዱ ምራቅ ካፋቸው ፍንጥር ብላ ሄዳ አፈሩ ላይ ወደቀች። ግን ተቀብለዋል፣ ቀድሰው ስጋ ወደሙ ተቀብለዋል። ደነገጡ። ምን ያርጉት? አፈስ አድርገው ቃሙት። ዞር ቢሉ መድኃኔዓለም አለ። ሶስት ጊዜ በደልከኝ። መጀመሪያ ስጋዬን ከተቀበልክ በኋላ ማን ነው ጩህ ያለ? ሁለተኛ ስጋዬን ደሜን ከወሰድክ በኋላ መሬት አነጠብከው። ሶስተኛ ሳልፈቅድልህ አፍሰው በላኸው። አፈሩን ሁሉ ቆሻሻውን ሁሉ አብረህ አስገባኸው። ጌታ ይቅር በለኝ ንስሐ ስጠኝ አሉት። 10,000 ትሰግዳለህ አላቸው።
ስንት ግን አላቸው፣ ራስህን ለካህን አስመርምር አላቸው። እሳቸው ራሳቸው እንግዲህ ካህን ብቻ ሳይሆን ጻድቅም ናቸውና ንስሐ አባት አላቸው። አቡነ ሀብተ ማርያም ንስሐ አባት ነበራቸው። በዚህ ሁሉ ቅድስና ከቅዱስ ሚካኤል ጋር ጓደኛ ናቸው። ቅዱስ ሚካኤል ጎን ለጎን ቁጭ ብሎ ነው የሚያወራቸው። ሰው ሲመጣ ምን ይላቸዋል? ሰው ከመጣ ገና ከርቀት ሲመጣ እንዲህ እንዲህ አይነት ሰው እየመጣ ነው፣ ችግሩ ይሄ ነው፣ እንዲህ እንዲህ ብለህ መፍትሄውን ንገረው ብሏቸው ይሰወራል። ያ ሰው ሲመጣ ምንም ሳይጠይቅ ይሄ እንደዚህ ነው የቸገረ፣ በል እንዲህ እንዲህ ብሎ ይሰዱታል። ሁልጊዜ ሲጠማቸው ሲያማቸው ይጠሩታል። አንተ ምንድነው ጡት እንዳስተውት ሕፃን ልጅ የምትጮህብኝ ይላቸዋል። ቅዱስ ሚካኤል መጡ፣ እርዳኝ። የምድራውያን ፍቅር አንድ ጊዜ ታመው ብዙ ሰዎች ታመው ተኝተው አንዱ መጥቶ ለራሱ ጓደኛ ብቻ አጠጥቶ እሳቸውን ትቷቸው ሄዶ ውሃ ሳያጠጣቸው ሚካኤል ወዳጄ ናልኝ ብሏሉ። መጡ። ምን ሆነ ነው እንደ ሕፃን ልጅ የምትጮህ? አይ የምድራውያን ፍቅር አታየው፣ ምድራውያን እንኳን እርስ በርሳቸው ሲራሩ አንተ እኔን አትራራም ብሏሉት። የፈጣሪን ርኅራኄማ ላሳይ ብሎ 24ቱን ካህናተ ሰማይ ይዟቸው መጣ። ዮሐንስ መጥምቁን ቅዱሳንን በሙሉ ይዟቸው መጣ። ድንኳን ተተከለ። ቅዳሴ ቀድሰው አቁርበው የጌታን ስጋና ደም ይሄ ነው ርኅራኄ እንጂ ምድራዊ መጠጥ ምን ያደርግልሃል ብሏቸው ቅዱስ ሚካኤል አድርጓል። ወደ ሰማይ ይዟቸው ከወጣ በኋላ እኔ በሰማያዊት ርስት በነበራቸው ቆይታ ላይ ሁለት ነገሮችን ብቻ ላስታውሳችሁ። አንደኛ ሲኦልን አስጎብኝቷቸው ጭንቅ ሆነባቸው። በቃ ማየቱ ራሱና ሲወጡ ወዳጄ አሉ ሚካኤልን፣ አቤት፣ እንዲሁ እዚህ ሲኦል ውስጥ እንትና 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 የሚባሉ ገብረ ስላሴ፣ ገብረ ማርያም፣ ወለተ ማርያም፣ ወለተ ስላሴ እያሉ ጠሩ አላቸው። እንዲህ የሚባሉት እንዲሁ ሲኦል ነው ገነት ነው ያሉ አላቸው። ኧረ ሲኦል ነው እንጂ። ኧረ በምድር እያለው እኮ ዘመዶቻቸው ኧረ በጸሎት አስባቸው ብሎኝ ነበር። ኧረ አውጣልኝ እባክህ። አይ አይሆንም፣ ይሄ አላወጣም። ለምን? ይሄማ የእግዚአብሔር ፍርድ ነው አላቸው። ወዲያው ከሰማይ ስለ ወዳጅ ሀብተ ማርያም ብለህ አውጣቸውና በሕይወቱ አጥምቀ ገነት አስገባቸው አሏቸው። እንደዚያ ነው። ቅድም ለእናቱ የተናገራት አላል በምድር እያለ ስጋ እንደለበሰ ከሲኦል ነፍሳትን ይማርካል። እንዴት ትለኝ እንደሆነ ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል ተብሏል። በሌላ አንቀጽም በእኔ የሚያምን እኔ የምሰራው ጌታ ከሲኦል ነፍሳትን አውጥቶ የለ ያው እሱ የሰራውን ነው የሰሩት በጸጋ እሱ በባህሪው። ኋላ ወደ ጌታ ዙፋን ሲወስዳቸው ቅዱሳን ተሰበሰቡ እና ስሙንም ማንነግራችሁ አንድ ቅዱስ ሀብተ ማርያም አላቸው። አቤት፣ ከአንተን እቀድማለሁ ብሎ አላቸው። እንግዲህ እንዲህ አይነት ጨዋታውን በሰማይ እንዲህ አይነት ነገር ያለ ሆኖ አይደለም። ለአቡነ ሀብተ ማርያም እግዚአብሔር እንዴት እንደወደዳቸው እንዲታወቃቸው ሆን ተብሎ የተደረገ ነገር ነው። እና አይ ጌታዬ እኮ አንተን የምትቀድም ብሎኛል እኔን አሉ። ደግሞ አቡነ ሀብተ ማርያም ከጌታ ዙፋን የሚል ተሰማ። ሀብተ ማርያም ይቅደም አለ። ሀብተ ማርያም ቀደሙ፣ ገቡ። ከጌታ ዘንድ ተባርከው ሲወጡ እንደ ፀሐይ የሚያበራ ፊትን የሚያጥበረብር ስምንት ቅዱሳን በቀኝና በግራ የተከተሉት አንድ ታላቅ ሰው መጣ። የእግዚአብሔር መልአክ ቅዱስ ሚካኤል ማን ነው እንዲህ እዚህ ሰማይ ከገባው አንስቼ እንዲህ ያለ ሰው አላየሁም፣ ማን ነው ሲላቸው አባትህ ተክለ ሃይማኖት ነው አላቸው። አቡነ ተክለ ሃይማኖት ያን ጊዜ ነው ከኔ ገዳም ተቀበር፣ ካንተ ገዳም ሳይሆን ከኔ ተቀበር። ዛሬ የአቡነ ሀብተ ማርያም አጽም ያለ ደብረ ሊባኖስ ነው። ደብረ ሊባኖስ ገብታችኋል። ውስጥ ላይ ስትገቡ ታች underground ትገባላችኋል በደረጃ። ከዛ የማይከፈት አራት ማዕዘን ሰፊ ያለ አይደል? ሰው እየሄደ እየዞረ የሚዳሰው ማህሌት ከሚቆሙበት ፊት ለፊት የእነ አቡነ ሰላማ የሌሎችም ሊቃነ ጳጳሳት መቃብር አለ አይደል? ከሱ ያለው ሰፊው ትልቁ አራት ማዕዘኑ የአቡነ ተክለ ሃይማኖትና የአቡነ ሀብተ ማርያም አጽም አንድ ላይ ያለበት ነው፣ ክቡር ስጋቸው። በአቡነ ሀብተ ማርያም አጽም ምክንያት ሁልጊዜ ደብረ ሊባኖስ ከመቅሰፍት ይኸው ላለፉት 510 ምናምን ዓመታት ተጠብቃ ትኖራለች። ምክንያቱም አቡነ ሀብተ ማርያም በ1499 ነው ያረፉት፣ የዛሬ 513 ዓመት ማለት ነው። ከዚያ ከሰማይ ወረዱ። በብዙ ተጋድሎ ኖረው ጌታችን የእሳት የነፋስ ሰረገላ ሰጥቷቸው ነበር። በፈለጉት የዓለም ክፍል ይዘዋወሩ ነበር። እኒህ ታላቅ ጻድቅ አቡነ ሀብተ ማርያም በብዙ ተጋድሎ ኑረው ቅድም በነገርኳችሁ ዘመን ህዳር 26 ቀን በመልካም እረፍት እግዚአብሔር ጠራቸው። ሲጠራቸው ግን አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ እግዝእትነ ማርያምን፣ ቅዱስ ዳዊትን ይዞ መጥተው ጌታችን ቃል ኪዳን ሲሰጣቸው ድንቅ ነገር አለ። ቃል ኪዳናቸው አስገራሚ። የመጀመሪያ ሰባት አክሊል እንደ ቅዱስ ጊዮርጊስ ወረደላቸው። እኔ ይገርመኛል የእግዚአብሔር ቸርነቱ። ሰባቱ አክሊላት ስለምንድን ናቸው? አሐዱ በእንተ ድንግልና ይላል። አንዱ ስለ ድንግልና፣ ድንግልናውን የሚጠብቅ ሰው አክሊል ይወርድለታል። ድንግልናን መጠበቅ ግን ስጦታ ላለው ሰው ነው፣ ለሁሉ አይሆንም። እስከ መጨረሻ የሚጠብቅ አለ፣ እስከ ጋብቻ የሚጠብቅ አለ።
ስለ ንጹሕ ድንግልና አንድ አክሊል ሰጥቼሃለሁ። ሁለተኛ ዓለምን ጨርሰህ ስለናካት ስለ ምናኔ ሁለተኛ አክሊል ሰጥቼሃለሁ። ሶስተኛ ስለ ንጹሕ ምንኩስና፣ ምንኩስና የፍቅር ሕይወት ነው። ስለ ንጹሕ ምንኩስና አክሊል ሰጥቼሃለሁ። አራተኛ ወንጌልን ዳዊትን በፍቅር ስለምታነብልኝ አክሊል ሰጥቼሃለሁ። መጽሐፍ በማንበብ አክሊል አለ። አምስተኛ ረሃብና ጥምን ስለኔ ፍቅር ብለህ ስለታገስክ አክሊል ሰጥቼሃለሁ። ስድስተኛ ስለ ንጹሕ ክህነትና ስለ ዕጣን፣ የአቡነ ሀብተ ማርያም ስዕል ሲሳል ምን ይዘው ነው? ሁልጊዜ ማዕጠንት ይዘው፣ ሁልጊዜ ማዕጠንት ነው። አይ ካህናት ዛሬ የሉም እንጂ ቢኖሩ አይ ምን የሚል ቅሬታ ይቀርባል። ለምንድን ነው በየቀኑ የሚታጠን እሁድ እሁድም አይሆን ይላሉ። ኧረ ወላዲተ አምላክ፣ ኧረ አለመታደል! እንደው ለ10 ደቂቃ ዕጣን ለማጠን አይ እንዲያው ያሳዝናል በጣም። እንዳትሰለች ነግሬሃለሁ። ስራህን አትርሳ። አየህ አክሊል ትልቅ ሙያ ነው። ፍህም ማያያዝ ትልቅ ሙያ ነው። ዕጣን እንዲታጠን ማድረግ ትልቅ ሙያ ነው። አክሊል ወረደላቸው። የመጨረሻው ሰባተኛው ግን ድንቅ ነው። በምን ይመስላችኋል? በልቡና ቂም አሳድረህ ስለማታውቅ አክሊል ሰጥቼሃለሁ። ቂም ይዞ የማያውቅ ሰው አለ? የለም። ቂም ይዘው ስለማያውቁ አክሊል ሰጣቸው። ሀገርህ ከዮሐንስ መጥምቅ ጎን ናት። በአንተ ያመኑ፣ ገድልህን ያነበቡ፣ የሰሙ፣ በስምህ የተማጸኑ፣ ደጅህን የረገጡ ምን ያህሉን ትምርልኛለህ ትለኝ እንደሆነ ባነበብከው ወንጌል እያንዳንዷን ቃል በእልፍ ወይም በሺህ አባዝቼልሃለሁ። እንግዲህ ወንጌል እንደምታውቁት የማቴዎስ ወንጌል 28 ምዕራፍ፣ የማርቆስ 16፣ የሉቃስ 24፣ የዮሐንስ 21 አለ አይደል? እሱን ደምራችሁ 90 ምናምን ምዕራፍ ይሆናል። በአንድ ምዕራፉ ስንት አረፍተ ነገር ነው ያለ? በአንድ አረፍተ ነገሩ ስንት ቃል ነው ያለ? እያንዳንዱ ቃል እስኪ በሺ በሺ አባዙት። ብስራተ ማቴዎስ ሐዋርያ አሐዱ እም12 ሐዋርያት ስንት ነው? እዚህ ገና ማንሻው ላይ ሰባት ቃል 7000 ማለት ነው። ወልደ ዳዊት ወልደ አብርሃም፣ አብርሃም ወለዶ ለይስሐቅ፣ ወይስሐቅ ወለዶ ለያዕቆብ። አሁን እንኳ ገና ገና ከመነሻው ገና ቁጥር 1 ላይ ያለን ስንት ደረስን? 18,000። የእግዚአብሔር ቸርነቱ ሰፊ ነው። ግን አቡነ ሀብተ ማርያምን ስንቱ ነው የሚያውቃቸው? ስንቱ ነው የሚጠቀምባቸው? ስንቱ ነው የሚዘክራቸው? ገዳማቸው ሄዳችሁ ሎሚው፣ ጸበሉ፣ እምነቱ ስንቱ ነገር ተቆጥሮ ያልቃል። ስንት ድንቅ የሆነ ቦታ ነው እግዚአብሔር የሰጣቸው ጸጋና መጨረሻ ላይ ነፍሳቸው ከስጋቸው የተለየ ሲስማቸው እስትንፋሱ በሳቸው ላይ ሲገባ ከጣዕሙ የተነሳ፣ በነገራቸው ላይ ቅዱሳን የመጨረሻ ማዕረጋቸው ዝማሬ ዳዊትና የጌታችን የፍቅሩ መሳም ነው። ሲስማቸው ታቅፎ ይዟቸው በክብር እየዘመረ ቅዱሳን መላእክት እሳቸውም ሲያርፉ ምን አሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለእግዚአብሔር ክብር በአርያም ይሁን፣ በምድርም እርቅ፣ ፍቅር፣ አንድነት ተደረገ አሉ። ወንድማችን ና ብለው እየዘመሩ ቅዱሳን መላእክት እነ ቅዱስ ሚካኤል አሳርገዋቸዋል። በዚህ ቀን በረከታቸው ጸጋቸው ይደርብን። አቡነ ኢየሱስ ሞዐ ወላዲ አእላፍ ቅዱሳን እዚያኛው ጉባኤ እናነሳቸዋለን። ሰማዕታት ናግራን እዚያኛው ጉባኤ ልናነሳቸው እንሞክራለን። ዛሬ ነው። እነ ጎርጎርዮስ ዘደሴተ ሰንሲላ፣ አባ ኢያሱ፣ ቅድስት ዮስቴና እናታቸው፣ ሌሎችም ቅዱሳን ዛሬ ተከብረዋል። እግዚአብሔር አምላካችን ስማቸውን ከጠራናቸው ካልጠራናቸው ቅዱሳን ጸጋ በረከት ለሁላችን ያሳድርብን። እግዚአብሔር የነገ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።